ለኢትዮጵያ ብስራት።
የዛሬው ቀን ለውድ ኢትዮጵያውያን ከሌሎች ቀናቶች ሁሉ እጅግ የተለየ ቀን ነው። የዘመናት ቁጭታችን ያከተመበት፣ የአዲስ ታሪካችን ተስፋ ያቀፍንበት ቀን ነው። ኢትዮጵያ በተለያዩ ፈተናዎች ሳትሸነፍ በልጆቿ መስዋዕትነትና ላብ፣ በሰራዊቷ ጥንካሬን በተላበሰው ጥበቃ፣ በሕዝቦቿ ፍጹም እምነት መቻሏን ዛሬ ላይ በቃል ሳይሆን በተግባር ለዓለም እያሳየች ትገኛለች። 14 ዓመታት ይህን ህልም በራዕይ ሰንቃ ቆይታለች። የእያንዳንዱ ሰው እምነትና ጽናት ለዚህ ብሩህ ቀን ፋይዳ አለው። ህዳሴ በድንጋይ ኮንክሪት ብቻ የተሰራ ግድብ አይደለም። የኢትዮጵያውያንን አንድነት፣ የአብሮነትን ኃይልን ለትውልድ የሚመሰክር የታሪክ መዝገብ ነው። ኢትዮጵያውያን በአንድነት አሳክተው ለዓለም ያሳዩት ሌላኛው አድዋ። ከእንግዲህ የአባይ ልጅ ውሃ ጠማው የሚል ትርክት አበቃለት። ከእንግዲህ በሀገሬ ለም አፈር የሚያለማና የሚያተርፍ ባዳ ባዶ እጁን ይቀራል። ከእንግዲህ ሀገራችን ኢትዮጵያም በራሷ ውሃ በራሷ አፈር አምጣ በወለደቻቸው በራሷ ልጆች ራሷን ለማልማት ቆርጣ ተነስታለች። ዛሬ አባይ የሚያፈሰው ውሃ የእንባና የሐዘን አይደለም፣ የደስታና የልማት ውሃ እንጂ። ዛሬ ኢትዮጵያ በልጆቿ ላብና ድካም የገነባችውን ታላቁን ህዳሴ ግድብ የምታስመርቅበት ቀን ነው። የዛሬው ቀን እንደ ማንኛውም ቀን የነጋ አይደለም። ለውድ ኢትዮጵያውያን የዘመናት ተስፋቸውን በዓይናቸው ያዩበት ቀን ነው።
ደስ ያለን ለኢትዮጵያ ብስራት።
አሁን በኋላ አባቶች በከንቱ አይደክሙም። ከአሁን በኋላ በጨለማ ወጥቶ በጨለማ እየገቡ የሚያለቅሱ እናቶች አያለቅሱም። ከአሁን በኋላ በኩራዝ የሚያጠናው ታናሽ ወንድሜ በኩራዝ ጭስ አይታፈንም። ከአሁን በኋላ የሀገሬ ገበሬ ከዓመት ዓመት የዝናብ መምጣት ብቻ አይጠብቅም። ከአሁን በኋላ በዝናብ እጦት የተሰነጣጠቀው መሬት እንደ ወትሮ አይቀጥልም። ህዳሴ ለጨለማ ብርሃን፣ ለሚያነቡ አይኖች እንባቸውን ማብሻ፣ ለተሰነጣጠቀው መሬት ልምላሜ ብሩህ ተስፋ ነው። ህዳሴ አንድነትን፣ ብልጽግናንና የራስን ዕጣ ፈንታ በራስ የመወሰን ሉዓላዊነትን የሚሰብክ ነው። ለህዳሴ ወታደሩ ሕይወቱን መስዋዕት በማድረግ የማይተካ ሚና አለው። ለህዳሴ ገበሬው እህሉን ሽጦ ከልጆቹ ቀለብ ቀንሶ ገንብቷል። ለህዳሴ ኢንጂነሩ በሙያው ፀሐይንና ዝናብን ጠጥቶ አገልግሏል። ለህዳሴ ነጋዴው ከዕለት ትርፉ ቀንሶ ሳይሰስት ሰጥቷል። ለህዳሴ ጋዜጠኛው በየጊዜው የደረሰበትን ደረጃ ለህዝብ በማሳወቅ የድርድር ሁናቴዎቹን በመዘገብ አገልግሏል። ለህዳሴ ከልጅ እስከ አዋቂ፣ ከባለ ሀብት እስከ ተራ መንዱባን የራሱን አስተዋጽኦ ያላደረገ የለም።
ደስ ያለን ለኢትዮጵያ ብስራት።
ታሪክ መስራት ለኢትዮጵያውያን የመጀመሪያቸው አይደለም። የአክሱም ሐውልትና የላሊበላ ውቅር ቤተ ክርስቲያን፣ የሐረር ጀጎል ግንብና የጎንደር ቤተ መንግስት ለዚህም ማሳያ ናቸው። የዛሬው ህዳሴ ግድብ ደግሞ በእኛ ትውልድ የተሰራ ሌላኛው ታሪካዊ ቅርስ ነው። ከእንግዲህ የመብራት ማጣት የልማት ማነቆ አይሆንም። ከእንግዲህ ውሃዎቻችንና ወንዞቻችን ባዳን አይመግቡም። ከእንግዲህ አባይ የሀገራችን ለም አፈር ጠራርጎ አይወስድም። ከእንግዲህ አይቻልም የሚለው ቃል በኢትዮጵያውያን ላይ አይነሳም። ከእንግዲህ የአባይ ልጅ ውሃ ጠማው የሚሉና የመሳሰሉ ትርክቶች አይደገሙም። ከእንግዲህ በኩሽና ጭስ የሚታመሙ እናቶች በዚሁ አይቀጥሉም። ከእንግዲህ በኩራዝ ጭስ የሚታፈኑ ተማሪዎች አይጨነቁም። ህዳሴ ለአባቶችና ለእናቶች ለሕፃናትም ጭምር መልሱን ይዞ ከተፍ ብሏልና።
ኢትዮጵያዊነቴ ብርታቴ አባይ ፈንድቋል ውበቴ።
የቀለማት ብር የብሔር አውድማ።
የአረንጓዴ ፍካት ለምለም ቄጤማ።
የእምነት ክዋኔ፣ የውበት ፍርቱና፣
የአባይ መፍለቂያ ምንጭ፣ የአፍሪካ መዲና።